ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ዛሬ ትምህርት ሶስተኛውን ትምህርታችን ወይም ትምህርት ሶስትን እንመለከታለን ማለት ነው። ዛሬ በአላህ ፍቃድ የምንመለከተው የቁርአን preservation and compilation under አቡበክር ነው። ባለፈው ትምህርት ሁለት ላይ ታስታውሱ እንደሆነ during አቡበክር time፣ በአቡበክር ጊዜ የነበረውን ነበር ተመልክተን ያቆምነው። ዛሬ ደግሞ በአቡበክር ስር፣ በእሳቸው ኃላፊነት ስር በነበረበት ወቅት የነበረው ሂደትስ ምን ይመስል ነበር የሚለውን ዛሬ በአላህ ፍቃድ እንመለከታለን ማለት ነው። እንግዲህ አቡበክር በነበረበት በእሳቸው ጊዜ የነበሩ circumstance ኦችን ባለፈው አይተናል። አሁን ያው ወደ ኋላ ስንመለስ ከዚህ በፊት በትላንትና ወይም ባለፈው ሳምንት ትምህርታችን ገልጸን የነበረው ለዘይድ ብን ሳቢት አልአንሳሪ ለሱ የተሰጠውን ኃላፊነት በተመለከተ ከሱ እንጀምራለን። ዘይድ ብን ሳቢት ረዲየላሁ ተዓላ አንሁ ይህ ኃላፊነት፣ ቁርአንን የመሰብሰብ ኃላፊነት በአቡበክር አማካኝነት እንዲሁም በሌሎችም ዋና ዋና ሰሓባዎች በነ ዑመር ሲነገረው የነበረውን reaction ባለፈው ሁላችሁም ታስታውሳላችሁ፣ አስተምሬዋለሁ። እንግዲህ ከባድ ኃላፊነት እንደተሰጠው ተናግሮ ነበር የዛን ጊዜ። ይሄውም ከባድ ኃላፊነት even ተራራ መግፋት እስከሚቀል ድረስ የአላህን ቃል መሰብሰብ ትንሽ challenging እንደሆነና ከባድ እንደሆነ ያንን ገልጾ ነበረ። ሁላችሁም ታስታውሳላችሁ ይህንና ከዛ አንጻር ከዛ ተነስተን ወይም ከዛ ስንደረደር ተያይዞ የሚነሳው ነገር ምንድነው? ለምንድን ነው ዘይድ የተመረጠው ነው? ዘይድ ለምን እንደ ምርጫ ሊሆን ወይም እንደ ምርጫ ሊያገለግል ቻለ? ወይም እሱ ሊመረጥ የቻለበት ምክንያት ምንድን ነው? ከሌሎቹ የተለየ ምን አይነት የተለየ ባህሪ ኖሮት ነው? ወይም የተለየ ይህንን ቦታ ሊመጥን የሚችል ችሎታ ኖሮት ነው የሚለውን ስንመለከት የመጀመሪያው ከነሱ ንግግር፣ ከነ አቡበክርም ንግግር መረዳት እንደምንችለው "You are a wise young man" ይሉታል። አንተ በጣም በሳል ጥበበኛ የሆንክ ወጣት ነህ ይሉታል። ከዚህ በፊት በውሸትም ወይም በስህተት አንጠረጥረህም። ሁለተኛው ማለት ነው he's being an upright person፣ በጣም ቀጥ ያለ ሰው እንደመሆኑ ወይም እንደሆነ የሚታወቅ ስለነበረ እንዲሁም ዘገባውም እንደሚለው ባለፈው እንዳልኳችሁ "We do not suspect you of telling his lies or forgetfulness"፣ በውሸት በመናገር ወይንም በመርሳት በኩል የሚታማ ሰው ስላልነበረ ማለት ነው። ሶስተኛው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የእሳቸው ወህይ ወይንም የእሳቸው ራእይ ጸሐፊ ስለነበረ ነው። እሳቸው የሚመጣላቸውን ወህይ ከሚጽፉ ግንባር ቀደም ሰዎች መካከል አንዱ ስለነበር ነው። ዘገባውም ላይ እንደተቀመጠው "You used to write the divine inspiration for Allah's messenger"፣ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይመጣ የነበረውን መለኮታዊ ራእይ ትጽፍ ስለነበረ ይላልና ይህም ራሱ አንዱ እሱ እንዲመረጥ እንደ ምክንያት ወይም እንደ መንስኤ ከሆኑ ምክንያቶች መካከል ነው። አራተኛው he had attended Angel Jibril recitation to the Prophet during the last Ramadan። እንግዲህ በመጨረሻዎቹ የረመዳን ጊዜያት ጅብሪል ዓለይሂ ሰላም የአላህ መልእክተኛ ጋር መጥቶ ቁርአንን ያነብላቸው ነበረ። የዛን ጊዜ attend ከሚያደርጉና ቁጭ ብለው ከሚከታተሉ ሰሓባዎች መካከል አንዱ ዘይድ ብን ሳቢት ነበረ። አጥቢያን ላይ ገጽ 126 ላይ ምንጩ እንደተቀመጠላችሁ እዛ ጋር ተቀምጧል። This significant that he was well aware of different ahruf and about the abrogated ones። ይሄ ደግሞ ምንን ነው የሚጠቁመን ካልን አህሩፎችን በተመለከተ በቂ የሆነ ግንዛቤ እንዳለው plus ደግሞ የተሻሩ አንቀጾችን በተመለከተም በቂ የሆነ እውቀቱ እንዳለው የሚያሳይ ነው። አህሩፍና abrogated ወይም የተሻሩ የቁርአን አንቀጾች ነስሕ የሚባሉትን እነሱን በተመለከተ ወደ ኋላ የምንዳስሰው ስለሆነ ኢንሻአላህ አሁን ዝም ብላችሁ ሀሳቡን ያዙትና ኋላ ላይ ራሱን በቻሉ ርዕሶች እንመለስበታለን። እንግዲህ ዘይድ ይሄን ኃላፊነት ሲሸከም ደግሞ ኃላፊነቱ ገር በገር አልነበረም። ለሱ የመጣበት challenge ኦች ነበሩ። ምንድን ነው የመጣበት challenge? እሱስ ይህን በተመለከተ ምንድን ነበር ያለው የሚለውን ደግሞ ስንመለከት ዘይድ እንኳን ባለፈው እንደተመለከትነው ከንግግሩ እንደተናገረው ተራራ መግፋት ይቀለው ነበረ። ከዛ በተጨማሪ በእስልምናው የምስክርነት አሰጣጥ ላይም ደግሞ በተመለከተ ሁለት እንኳን ሁለት ቢያንስ ሁለት ምስክሮች ያስፈልጉ ነበር። ለአንድ የቁርአን አንቀጽ ከመጻፉ በፊት ሁለት የተጻፉ ተጨማሪ ማስረጃዎች ይመጡ ነበር። የሰውን ጭንቅላት ብቻ depend የሆነ አልነበረም። ሰዎች የሐፈዙትን ወይንም የሰዎችን memorization ብቻ በሱ ላይ የተመረኮዘ ብቻ ሳይሆን ከዛም በተጨማሪ ደግሞ ተጨማሪ የተጻፉ ማስረጃዎችን ይፈልግ ነበረ። እንግዲህ ኢብን አቢ ዳውድ ላይ ስንመለከት ያው ዘገባው ላይ የተቆረጠ ነገር ቢኖረውም እንትኑ ምንድነው ሐዲሱ ግን ወይንም ንግግሩ ግን ሰሒህ ነው፣ ሌላ ቦታም ስላለ ማለት ነው። አቡበክር told ዑመር and ዘይድ፣ አቡበክር ለዑመር እና ለዘይድ ምን ብለው ነገሯቸው? ለዑመር ብን ኸጣብ እና ለዘይድ ማለት ነው። "Sit at the entrance of the mosque"፣ በመስጂዱ መግቢያ ላይ ተቀመጡ። "When one brings you something from the book of Allah with two witness, then record it." አንድ ሰው የአላህን ቃል ከሁለት ምስክሮች ጋር ካመጣላችሁ መዝግቡት ይላሉ። ምን ማለት ነው? እናንተ በቁርአን እነሱ ዑመርም ዘይድ ብን ሳቢትም ቁርአንን በቃላቸው የያዙ ሑፋዞች ነበሩ። ነገር ግን ለተጨማሪነት ደግሞ ምንድነው ሰዎች ጋር አለ ተብሎ ሰዎች ጋር ሁሉም ሰው participate እንዲያደርግበት ቀረ እንዳይባል፣ የሆነ ሰው እኔ ጋር የነበረ ቁርአን አልተመዘገበም ብሎ ማስረጃ ያለው ምናልባት መርሳት መዘንጋትን ሊፈጠር ስለሚችል እንደዛ አይነት ስህተቶች እንዳይፈጠሩ ሁሉም participate የሚያደርግበትን ክስተት ነበር የተፈጠረው። ስለዚህ ሰዎች መጥተው ይሄ የቁርአን አንቀጽ አለ ካሉ ከነሱ ጋር ያመዛዝኑና ይመዘግቡታል። እነሱ ጭንቅላት ላይ ስላለ ብቻ አይመዘገብም። ተጨማሪ ማስረጃዎችንም አብረው እየሰበሰቡ ነበረ የቀጠሉበት። Its narrators are authentic with disconnection። ያው ቅድም እንዳልኳችሁ narrator ኡ ዘጋቢው ትክክል ነው፣ ዘገባው ትክክል ነው። ነገር ግን ያው ዘገባው ላይ የተቆረጠ ነገር አለው። ይሄ የሚያሳየው ምንድነው? The aim was to bring together the best possibilities foolproof evidences፣ ማስረጃዎችን በደንብ ለማጠናከር በቂ እንዲሆን ነው። አንደኛ he definitely employed his own memory። ሁለተኛ ደግሞ ዑመር was with him, so surely he must have referred to what was preserved in his memory too። ዑመር ከጥጉ አለ። ሁለተኛ ነገር የራሱ ጭንቅላትም ደግሞ ራሱም ሐፍዞታል። የሚመጣለትን ከራሱ ጋር check ያደርጋል። በተጨማሪ ደግሞ ከዑመር ጭንቅላትም ጋር ደግሞ check ያደርጋል። በሁለቱ መንገድ ምንም አይነት ክፍተት እንዳይኖር በማድረግ ይሄንን ነገር ወይም ይሄንን ስራ ላይ ምንም አይነት ክፍተት እንዳይኖር ጥረዋል። በሶስተኛ ቢላል በመዲና መንገዶች ላይ በመዞር ሰዎች እጃቸው ላይ ያለ የመዘገቧቸው የጻፏቸው የቁርአን አንቀጾች ካሉ ወደ መስጂድ እንዲያመጧቸው እና ለእነኚህ ለተመረጡ ሰዎች እንዲሰጧቸው ተናግሮ ነበረ። ኪታብ ሰብዓ ፊል ቂራአት ኢብን ሙጃሂድ እሱ ጋር ተቀምጧል ማለት ነው። በተጨማሪም የዶክተር ሻቂ የሱ ኪታብ ላይም አለ። እንግዲህ ይሄ ሁሉ ምንድነው? ቁርአን ላይ ምንም አይነት ክፍተት እንዳይኖርና ሰዎች ጋር ተመዝግቦ የነበረና ምንም አይነት በሰዎች እንትን ላይ የነበረ ነገር እንዳይቀር፣ ምንም አይነት ለምሳሌ አንድ የቁርአን አንቀጽ የሆነ ሰው ግለሰብ ጽፎት በሆነ አጋጣሚ ቀረ እንዳይባል ማንኛውንም አይነት ቀዳዳዎችን ከመድፈን አንጻር ሁሉም የሚያውቀውና ሁሉም የተማመነበት አይነት ቁርአን ነበረ እንዲሆን የተፈለገው። ምክንያቱም ያን አይነት የተወሰኑ ሊቃውንት ወይም የተወሰኑ ምናምን ነገር ተብሎ ብቻ የሚተው አይደለም። ቁርአንን ሁሉም ሰው ነው የሚያነበው። እስልምና ውስጥ ልክ መጽሐፍ ቅዱስን የተወሰነ የሃይማኖት ክፍሎች ብቻ በብዛት እንደሚያነቡትና አብዛኛው ሰው ከዛ ዝንጉ እንደሆነው አይደለም። ቁርአን እኔም ማንበብ አለብኝ፣ ተራው አማኝም ያነበዋል፣ ሁሉም ሰው ያነበዋል። ቁርአንን አንብቦ ቁርአንን በደንብ መተንተን ዓሊም መሆንና ቁርአንን በየቀኑ ማንበብ ይለያያል። ቁርአንን መልእክቱን ማንበብ ይሄ ማንኛውም ሰው ጋር ግዴታ የሆነ ነገር ነው። ቁርአንን ደግሞ በይበልጥ advance አድርጌ ደግሞ ዑለማ ልሁን፣ አዋቂ ልሁን፣ ላስተምር ተምሬ ብሎ ደግሞ ቁርአንን የበለጠ ማጥናት ደግሞ ይሄም የሚወደድ ነገር ነው፣ ይበረታታል። ያ ማለት ግን የግድ ዓሊም እንድትሆን ካልሆነ በስተቀር ቁርአንን ማጥናት የለብህም የሚል perception ግን እስልምና ውስጥ የለም። Daily ቁርአንን በማንበባችን ምክንያት የምናገኛቸው ብዙ መልካም ሐሰናዎች ስላሉ ማንኛውም ሰው ከቁርአን ያለው ትስስር የላላ አይደለም። ስለዚህ የዛን ጊዜ የነበሩ ሰሓባዎች ደግሞ አስቡት እንግዲህ ምን አይነት ከቁርአን ጋር የነበራቸው ትስስር ስለነበር። ስለዚህ የተወሰኑ ሰዎች ኃላፊነት ሰጡ፣ ሌላው ignore የተደረገበት አይነት አሰራር አልነበረም። ሁሉም ለቁርአን ቅርብ ነበረ፣ ሁሉም የአላህ መልእክተኛ ጋር ነበረ። Almost የተወሰነ የቁርአን አንቀጾች ሲወርዱ ሁሉም witness ነበረ። ለምሳሌ እኔ የተወሰነ ሲወርዱ someone ደግሞ የተወሰነ ሲወርድ someone ደግሞ የተወሰነ ሲወርድ፣ ስለዚህ የሁሎችም ያዩትና ምስክር የሆኑት witness የሆኑት ነገር በቁርአን ላይ መቀመጥ ስለሚኖርበት ያ በደንብ የሁሎችንም ስራ ያካተተ እንዲሆን፣ 20 ሰው ሐፊዝ ስላለ ምንም ስህተት የለበት፣ ምንም ስህተት ስለማይፈጥሩ ሌላውን ሰው በጠቅላላ ያለው ነገር ባይመሳከርም ችግር የለውም ተብሎ ignore አልተደረጉም። ሁሉም ጋር ያለው ነገር በደንብ confirm እየተደረገ ነው የተሰራው ማለት ነው። በአራተኛ ደረጃ at least two written witness were required ነው። በቃ ሁለት የተጻፈ ማስረጃ at least ይፈለግ ነበረ። Commenting on narration from ኢብን አቢ ዳውድ፣ ሐፊዝ ኢብን ሐጀር ሲናገሩ ኢብን አቢ ዳውድ ንግግር ላይ እሱ ሲያብራሩ the intention was to accept only what had been written in the prophet's presence ነው። ዋናው የዚህ intention ምንድነው? አላህ መልክተኛ በህይወት በነበሩበት ጊዜ ብቻ የተጻፉትን ለመቀበል ነው። Not relying on one's memory alone፣ በሆነ ሰው አእምሮ ላይ ብቻ ወይንም በተወሰነ ሰው አእምሮ ላይ ብቻ በዛ ጋር ጥገኛ ላለመሆን፣ የተጻፉም ነገሮች በሰው ልጅ ጭንቅላት ውስጥ ያሉ ነገሮች ሁሉም በደንብ ተሳስረውበት የቁርአን አጠባበቁ ላይ በቂ የሆነ ኮንክሪት የሆነ ማስረጃ እንዲኖር ከማሰብ ነው። አምስተኛ፣ the reason why ዘይድ ረዲየላሁ ተዓላ ዐንሁ and co፣ ዘይድና አብረውት ያሉ አብረውት ይህንን ስራ የሚሰሩ ሰዎች sought only for the texts written in the presence of the prophets is merely logical። በጣም የሚገርመው ነገር ምንድነው? ረሱል ከሞቱ በኋላ አንዱ ከአንዱ ኮፒ ሲያደርጋቸው የነበሩትን ነገሮች አልነበረም ሲቀበሉ የነበሩት። ረሱል በህይወት በነበሩበት ጊዜ ይጽፉ የተጻፉትን ብቻ ነበር ሲቀበሉ የነበሩት። ገብቷቸዋል። ረሱል ከሞቱ በኋላ ለምሳሌ እኔ ከገሌ የሚባለው ሰው እንዲሁ ልበላችሁና የዛኔ በረሱል ጊዜ እንኳን ነበርኩ ቢባል ረሱል ከሞቱ በኋላ ከገሌ ከሚባለው ረሱል ሲናገሩ ከጻፈ ሰው ኮፒ ያደረገውን የ copy copy አልነበረም የተቀበሉት። እሱ እኔ አልተቀበሉኝም ነበር ማለት ነው። እንግዲህ ነገር ግን ቀጥታ ከረሱል ሰለላሁ ዐለይሂ ወሰለም እሳቸው ወህይ ሲወርድ በእሳቸው ጊዜ የጻፈን ሰው ብቻ ነበር የተቀበሉት። ይሄ በጣም የሚገርም ነው። መጽሐፍ ቅዱስን በምትመለከቱበት ሰዓት ከዚህ in contrary ነው የምትመለከቱት። ምክንያቱም አሁን ላይ ያለው መጽሐፍ ቅዱስ ይዘቱ የ copy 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 ይዘት ነው። Original ኡ መኖሩ አይደለም። የ original ኡ copy፣ የ copy copy፣ የ copy copy እንኳን የለም። ሁሉም manuscript ኦች ማለት ይቻላል copy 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 ዎች ናቸው። እነዛ copy copy ዎችም even አሁን ላይም are fragments ናቸው። አንድ ላይ compile ሆኖ በአንድ ይሄ master የሆነ መጽሐፍ የላቸውም። ሁሉም fragment ኦች ናቸው። እነዛ fragment ኦች ናቸው በተለያየ አጋጣሚ እንዲሰበስ እንዲ ወጥ ሆኖ እንዲቀመጥ ያው እንዲዋቀር የተደረገው ማለት ነው። As German orientalist ኡ በርግስትራሰር እንደሚናገረው the manuscript ይህንን በተመለከተ ሲናገር if the original is extant, any copy scribed from this loses all significance። Original ኡ ካለ ከዛ የኮፒ የተደረገው ቢጠፋ ባይጠፋ ባይኖር ቢኖር ምንም አያስፈልግም፣ ምንም ትርጉም የለውም። ምክንያቱም በረሱል ጊዜ original ኡን መጻፍ የሚችሉ ሰዎች ስላሉ የእሱ copy copy አያስፈልግም፣ Original ኡ ስላለ ማለት ነው። ሁለተኛ ነገር ደግሞ ምንድነው? Older copies were generally more reliable than new ones። Copy copy ከሚደረገው ይልቅ የመጀመሪያው older ወይም የጥንቱ የተሻለ reliable ነው፣ የተሻለ አሳማኝና የተሻለ ተአማኒ ነው። ስለዚህ አዲሱ copy copy የ copy copy በሚደረግበት ሰዓት ምን ያክል ኮፒዎች ላይ ስህተት እንደሚፈጠር ሁላችንም እናውቃለን። አንድ ሰው ከአንድ የድሮ እንግዲህ ማሽን አልነበራቸውም፣ የህትመት መሳሪያዎች አልነበሩም። ሰው በእጁ ነው ኮፒ የሚያደርገው። በእጁ ኮፒ በሚያደርግበት ሰዓት ደግሞ ብዙ ስህተቶችን ይፈጥራልና ማለት ነው። Obviously, any personally prepared manuscripts with the companions could not equal to one prepared in the presence of the prophet ነው፣ ቅድም እንዳልናቸው ማለት ነው። ከዚህ ጋር በተያያዘ የሚነሱ ጥያቄዎች ደግሞ አሉ። አንዳንድ query ዎች አሉ። እነዛ እንደ ሹብሃ የሚነሱ ነገሮች ማለት ነው። Using the word of the narration from Sahih al-Bukhari, some people bring doubt. አንዳንድ ሰዎች ይጠራጠራሉ የቡኻሪን ዘገባ በመግለጽ ማለት ነው። It's about the statement ምንድነው እሱ? So I started locating Quranic materials፣ ያው Quranic and collecting it from parchments, cuculla, leaf stalks of date palms and from the memories of men። ቁርአንን መሰብሰብ ጀመርኩ ይላል የዘይድ ንግግር በተመለከተ ማለት ነው። ከዛ በኋላ ከተለያዩ ምንድነው የአጥንቶች ሊሆኑ ይችላሉ፣ እንጨቶች፣ እነዚህ ቅጠላ ቅጠሎች፣ እንዲሁም ከሰዎች ምንድነው የተምር ዛፍ ቅጠሎች ማለት ነው። ከነሱ እንዲሁም ከሰዎች አእምሮ ሰበሰብኩትኝ ይላልና ይህንን በተመለከተ አዘርካሺ ሲናገሩ this statement has led few to suppose that no one had memorized the Quran in its entirety during the Prophet's lifetime። አንዳንድ ሰው ይህን ሐዲስ ቢመለከትና በረሱል ጊዜ ቁርአን ሙሉ ለሙሉ አልተሰበሰበም የሚል Misconception ይይዛል። ማለት ሁሉን የሐፈዘው የለም። አንዳንዱ ከእንጨት ነው የተገኘ፣ ከቅጠል የተገኘው፣ አንዳንዱ ከአጥንት ነው የተገኘው ወዘተ እያለ ያስብና ከሰው ጭንቅላትም የተገኘ አለ፣ ከዚህም የተገኘ አለ። ስለዚህ ሁሉንም አሟልቶ የያዘ እንትን የለም። ልክ ሁሉንም አሟልቶ የያዘ አጥንት እንደሌለ ሁሉ፣ ሁሉም ቁርአን የተጻፈበት አጥንት እንደሌለ ሁሉ፣ ሁሉንም ደግሞ ቁርአን አንቀጾች የያዘ የሰው ልጅ ጭንቅላትም አልነበረም የሚል misconception ይፈጥራል ወይም ፈጥሯል አንዳንድ ሰዎች ጋር። And that claims of Zayd and Ubay ibn Ka'ab having done so are unfounded, but his is erroneous. What Zayd means, Zayd ሊል የፈለገው ምንድን ነው? In fact is that he sought out verses from scattered sources. እሱ የተለያየ የቁርአን አንቀጾችን ያገኘው ከተበታተኑ ምንጮች ነው። To collect them against the recollections of the huffaz. የሐፊዞች ቁርአንን በጭንቅላታቸው የሚጠብቁ ሰዎች ከነሱ በተለየ ከነሱም ጭምር አብሮ ሰብስቦታል። ያ ማለት ምን ማለት ነው? ቁርአን ሙሉ ለሙሉ በጭንቅላታቸው የያዙ ሰዎች አሉ። ቁርአን ደግሞ በተለያዩ ቦታዎች የተሰበሰቡ ቁርአኖች አሉ። እነዛን ሁሉ በማምጣት ከዛም ሰውዬ ያለው ቁርአን አንቀጽ የተጻፈውም የቁርአን አንቀጽ በትክክል fit ማድረጉን check አድርጎ አረጋግጦ ነው ይጽፍ የነበረው እንጂ አንደኛውን ከዛኛው አንደኛውን ደግሞ ከዚህኛው እያደረገ አልነበረም ማለት ነው። In this way everyone participate in the collection process. በዚህ ምክንያት ወይንም በዚህ መንገድ ሁሉም የቁርአን አሰባሰብ ውስጥ ተሳትፏል። No one possessing any portion of it was left out. ምንም የቀረ ነገር አልነበረም። And so one had any reason to express concern about the verses collected, nor could anyone complain that the text has been gathered from only a select few. በዚህ ምክንያት ምንድነው በወቅቱ የነበሩ ሰዎች በጠቅላላ በዚህ ጉዳይ ላይ ምንም አይነት ቅራኔ አልነበራቸውም። ቅራኔ ማለት ነው ይሄ ያልተካተተ የቁርአን አንቀጽ አለ በሚለው ቅራኔ አልነበራቸውም። ወይንም የተወሰኑ ሰዎች ብቻ ስለሰሩት ምናልባት አማኝ አይደለም በሚልም ደግሞ ያሰቡትም ወይንም የፈጠሩትም ምንም አይነት ቅሬታም ደግሞ አልነበረም። አልቡርሃን ፊ ዑሉም አልቁርአን ሐፊዝ ኢብን ሐጀር። Further ሐፊዝ ኢብን ሐጀር ደግሞ ምን ይላሉ? ሐፊዝ ኢብን ሐጀርም ደግሞ በተጨማሪነት ሲያብራሩት አቡበክር had not authorized him to record except what he was already available in written. For this reason, Zayd refrained from including the last verse of Surah Al-Bara'a until he came upon it in written form. You see? So, በተጻፈ መልኩ ወይንም ተጽፎ ያልነበረ ነው ወይም ሳይጻፍ ምንም ሳይጻፍ ወይንም ሳይጻፍ የቀረ ምንም አይነት ነገር በጭንቅላት ብቻ ስላለ ብቻ እንዳይጽፍ አዘውት ነበረ አቡበክር። እና በዛ ምክንያት የሱረቱል በራዓ ወይንም ሱረቱ ተውባ እሱን ምንድነው የሱረቱል በራዓ ወይም ሱረቱ ተውባን አንቀጽ ሰሐባዎቹ እንኳን በጭንቅላታቸው እንኳን ሸምደውት እንደሸመደዱት እንኳን እያወቀ የተጻፈ ባለማግኘቱ ብቻ ግን እሱን ሳይመዘግበው ቀርቶ ነበር። ለምን? አቡበክር ከልክለውት ነበር። የተጻፈ ከሌለ በስተቀር በጭንቅላት ባለው ነገር ላይ ብቻ rely እንዳያደርግ ማለት ነው። ስለዚህ የተጻፈ አግኝቶ እሱን ምንድን እያደረገ ነበረ? እሱን እያነጻጸረ በትክክል እያረጋገጠ ነገር ነበር የሚጽፍ። ለምሳሌ ከጭንቅላቴ ውስጥ አልሐምዱሊላህ ረቢል ዓለሚን የሚለው የቁርአን አንቀጽ አለ። ይሄ የቁርአን አንቀጽ ውስጤ እንዳለ እርግጠኛ ነኝ። ግን ያቺ አልሐምዱሊላህ ረቢል ዓለሚን የምትለው የቁርአን አንቀጽ በጽሁፍ form ም የትም ቦታ መገኘት አለባት ለማረጋገጥ እርግጠኛ ለመሆንና ያንን ነገር በትክክል አረጋግጦ ለመጻፍ ማለት ነው። አብረውት የነበሩ ሰዎች በትክክል እንደሸመደዱት እያወቀ እሱም እንደሸመደደው እያወቀ ያንን ግን በጽሁፍ format ስላላገኘ የመጨረሻዎቹ የሱረቱ ተውባ አንቀጾችን አልመዘገባቸውም ነበር። ይሄንን በተመለከተ ራሱን በቻለ ክፍል እንመጣበታለን ኋላ ላይ። ክርስቲያኖቹ የሚያነሱት ጥያቄ አለ። ሁለቱን አንቀጾች በተመለከተ ሱረቱል በራዓ ወይም ሱረቱ ተውባ ላይ እሱን ለብቻው እንመጣበታለን ኢንሻአላህ። እንግዲህ በአቡበከር ረዲየላሁ ተዓላ አንሁ በነበረው የአሰባሰብ ሂደት ውስጥ የነበሩ ሂደቶች ምንድን ነበሩ ወይም ምንድን ነው የመጡ ስኬቶችስ ወዘተ የሚለውን ነገር አብረው ከዚህ በታች እንመለከታለን። አንደኛ all the verses were arranged according to instruction of the Prophet sallallahu alaihi wasallam። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእሳቸው የትእዛዝ አማካኝነት ስለነበረ የሱራዎች ቅደም ተከተል ተቀምጦ የነበረ በዛ ብቻ ነበረ። የዛኔ እንግዲህ እሳቸው በነበሩበት ጊዜ ያው ሁላችንም እንደምናውቀው single copy ወይንም ምንድነው ስሙ አንድ የሚባል በሙስሐፍ መልኩ አልነበረም። እሳቸው በነበሩበት ጊዜ በተለያየ ኮፒዎች ነው የነበረው። ለምሳሌ ሱረቱል በቀራ በአንድ ኮፒ ሊሆን ይችላል። እንደዚህ እንደዚህ ተለያይቶ ነው የነበረው። ወደ አንድ ሙስሐፍ ሲመጣ ግን የአላህ መልእክተኛ አስቀምጠውት ወይም ነግረውን በነበረው ወይም አስቀምጠውት በነበረው የሱራ ቅደም ተከተል ልክ ነው መቀመጥ ያለበት አንዴ merge ሲደረግና በጥራዝ መልክ ሲሆን ማለት ነው። ይሄ ተሳክቷል ማለት ነው። በዑስማን ረዲየላሁ ተዓላ አንሁ እሱን ጊዜ በምንመለከትበት ሰዓት next ትምህርት አራት ላይ እሱ እንዲሳካ መንገድ ከፍቷል። ይሄ በጣም የሚገርም ጥሩም የሆነ ሂደት ስለነበረ፣ ከዛ በተጨማሪ ሰባቱ አህሩፎች ኋላ የምንመለከታቸው ያልኳችሁ እነዚህ እንዲጠበቁ ሆኖ ነበረ። ሰባቱም አህሩፎች ያለምንም መዛባት ተጠብቀው ነበረ። ሲቀጥል የተሻሩ የቁርአን አንቀጾች ወይም ነስኽ የሆኑ የቁርአን አንቀጾች አልተካተቱም ነበር። ሁሉም ደግሞ እነዚያ የቁርአን አንቀጾች ተሽረው ስለነበረ የቁርአን አንቀጾች ውስጥ አልተካተቱም ነበር። ተጨማሪ ይህንን master የሆነ ሙስሐፍ ወይም አንድ የተጠረዘውን in case ምን ማለት ነው? በአንድ ሙስሐፍ የተሰበሰበውን ሳይሆን፣ ያው በአንድ ሙስሐፍ የተሰበሰበ በተመለከተ ኋላ ላይ እንመለከተዋለን። ነገር ግን ይህንን ሙስሐፍ አንደኛውን በደንብ እያንዳንዱ የቁርአን ሱራዎች በስርዓት የተቀመጡበት፣ እያንዳንዱ የቁርአን አንቀጾች በስርዓት የተቀመጡበትና ሌላ ተጨማሪ የሌለበት፣ ወይም ሰዎች የራሳቸውን ሀሳብ የራሳቸውን አስተያየት በጎን በኩል የሚጽፉ፣ ለምሳሌ ዱዓዎችን ምናምን አብረው ያልጻፉባቸው ንጹህ የሆነ ቁርአንን የተሰበሰበበት ምንድነው? ከምንም አይነት ስህተትና የሰው እጅ እንዳይገባበት ተደርጎ master የሆነ ኮፒ ተዘጋጀ። ምክንያቱም የዛኔ የነበረው ችግር ምንድነው? አሁን ላይ እንዳሁኑ simple አልነበረም። የዛኔ ነገሮችን በሚመዘገቡበት ወይም በሚጻፉበት ጊዜ ሰዎች ስለነበሩ የሚጽፉት ከስህተት የጠራ አልነበረም። ስለዚህ የግድ ይህንን ኃላፊነት ይዞ የሚሰራ አካል ካለ ግን እንደነዚህ አይነት ስህተቶች እንዲቀሩና በጋራ እንዲሰራ ወይንም ካለምንም ስህተት በጋራ ሰዎች አንደኛው የአንደኛውን ስህተት እያረሙ ከስህተት ነፃ በሆነ መልኩ እንዲሰራ ስለሚያግዝ ማለት ነው። ያ እንዲፈጠር አድርጓል። Personal የሆኑ ኮፒ ወይም ኮፒ የሚያደርጉ ሰዎች ቢሆኑ ግን ስህተቶች ሊፈጠሩ ይችላሉ። ኦሚት የሚያደርጓቸው አሉ፣ የሚረሷቸው አሉ፣ የሚሳሳቷቸው አሉ፣ ወይም ሳይነበቧቸው ቀርተው ዝም ብለው የራሳቸው ዝም ብለው እንዲሁ የሚጽፏቸው አሉ በመሰላቸው። እንደዛ እንዳይሆን አድርጓል። ስለዚህ ይሄ አንድ የሆነ ቁርአን ወይም ዑም እንትን ኢትቃን ላይ ሱዩጢ እንደሚሉት ዑም የሆነ አንድ ራሱን የቻለ እናት ቁርአን የሚባል እሱ ዋናው እንዲቀመጥ አድርጓል ማለት ነው። እንግዲህ እነኚህ ነገሮች ምናልባት ስንመለከት የቁርአን አሰባሰብ ምን ያክል ከፍተኛ ጥንቃቄ ይደረግበት እንደነበረ የሚያሳይ ነገር ነው። ኋላ በዑስማን ጊዜ አሰባሰቡንና ያው ከዛ በኋላ ሐርፎች ተጨምረውበት እንዴት እንደተሰራጨ እንመለከታለን። ነገር ግን ቁርአን ምን ያክል በጥንቃቄ ይጻፍ እንደነበረ፣ ምን ያክል በጥንቃቄ መጀመሪያውኑም ለኡማው ይተላለፍ ወይም እንደተላለፈ በቀላሉ የምንመለከትበት ነገር ነው። አላህ Subhanahu Wa Ta'ala ፍቃዱ ከሆነ በሚቀጥለው ስለ ዑስማን የእሳቸውን manuscript ወይም በእሳቸው ጊዜ የነበረውን manuscript አሁን በአቡበክር ረዲየላሁ ተዓላ አንሁ በእሳቸው ጊዜ ከነበረው የሚለየው ነገር ምንድነው? የእሳቸው የሰሩት መልካም ነገር ምንድነው? ከዛ ጋር ተያይዞ የሚነሱ ነገሮችስ ምንድን ናቸው የሚለውን እንጨርስና የቁርአን አሰባሰቡን ጨርሰን ከዛ በኋላ ያው ካፊሮቹ የሚያነሷቸውን ትችቶች አንድ ሁለት ሶስት እያልን በሰፊው እንመለከታለን ማለት ነው። ይሄ እስካሁን ድረስ ያለው እና next ትምህርት አራት የዑስማን አሰባሰብ እንዳለ እንደ introduction ናቸው። የቁርአን አሰባሰብን በተመለከተ introduction ናቸው። እንግዲህ አዝሚ መሐመድ ሙስጠፋ History of the Quranic Text from Revelation to Compilation፣ ይሄ መጽሐፍ ያው መማሪያ group ኣችሁ ላይ ተለቆላችኋል። እንግዲህ refer የተደረጉ ናቸው፣ የተደረጉበት ናቸው። ዑስማኒ ያው መሐመድ ታቂ ዑስማኒ ዑሉሙል ቁርአን ይሄም አላችሁ። ከዛ ጊላኒ መንዚር አሕሰን ይሄኛው I think ያላችሁ አይመስለኝም። ኢንሻአላህ አረበኛውም ካለ እሱን upload አድርግላችኋለሁ ማለት ነው። ይህን ይመስላል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።